በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ እኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ገሃሱ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ከቤት ገብታችሁ እረፉ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 3። እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። ገሃሱ አጋእዝትየ ቤተ ገብርክሙ አብርሃም፣ ጌቶቼ ከቤት ገብታችሁ እረፉ። ይህንን ኃይለ ቃል የተናገረው አባታችን አብርሃም ነው። አብርሃም እግዚአብሔር አባት አድርጎ፣ እግዚአብሔርን እናት አድርጎ፣ እግዚአብሔርን መሪ አድርጎ፣ እግዚአብሔርን ጠባቂ አድርጎ፣ እግዚአብሔርን መጋቢ አድርጎ፣ እረኛ አድርጎ፣ ዘመዶቹን ትቶ ቤተሰቡን ጥሎ እግዚአብሔር ሲጠራ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ ብሎ እግዚአብሔር በጠራው ጊዜ ወደ ኋላ የሚጎትተው፣ ወደ ኋላ የሚስበው፣ ወደ ኋላ የሚያስቀረው መንገድ ማን ያሳየኛል? መንገድ የሚመራኝ ሳይኖር፣ አቅጣጫ የሚያሳየኝ ሳይኖር፣ በዛውስ ላይ ቤተሰቦቼን፣ አባት እናቴን፣ ያደግኩባት ሀገሬን ጥዬ የት እሄዳለሁ አላለም። ልብ በሉ ክርስቲያኖች ወገኖቼ፣ እግዚአብሔር ሲወደን፣ እግዚአብሔር ሲያፈቅረን፣ እግዚአብሔር ሲያከብረን፣ እግዚአብሔር ሲጠራን፣ እግዚአብሔር ሲመርጠን፣ ወደ ቅድስናው አደባባይ ሲጠራን ለንስሐ፣ ለጸሎት፣ ለጾም፣ ለስግደት፣ ለምጽዋት እግዚአብሔር ሲጠራን ጥሪያችንን ማወቅ አለብን። ጥሪያችንን ልናቅ ይገባናል ወገኖቼ። አብርሃም ፈጣሪውን አከበረ፣ ቃሉን ጠበቀ፣ እሱም አከበረው። እኔ ካንተ ጋር ነኝ አለ። አብርሃም አይዞህ እኔ ጋሻህ ነኝ አለ።
ጋሻችን እኮ እሱ ነው ወገኖቼ። ግርማ ሞገሳችን እኮ እሱ ነው ወገኖቼ። ጠባቂያችን እኮ እሱ ነው ወገኖቼ። ተፍገምግመን ስንወድቅ፣ ስንንገዳገድ በኃጢአት ዓለም ስታንገዳግደን የሚደግፈን እኮ ወገኖቼ እሱ ነው። የማይጥለን የማይሰለቸን፣ አሁንም በኃጢአት እየወደቅን ትእዛዙን እያፈረስን አሁንም እየሸሸን አሁንም ኃጢአት እየሰራን አይሰለቸንም። እሱ ይሸከመናል። ትከሻው ሰፊ ነው። ወገኖቼ፣ የእግዚአብሔር ልጆች፣ አብርሃም እግዚአብሔር ሲጠራው የእግዚአብሔርን ጥሪ ሰማ፣ የእግዚአብሔርን ቃል አከበረ። አዎ፣ እንዲያውም አባቶቻችን አብርሃም የመጀመሪያው መናኝ ነው ይላሉ። ቤተሰቡን፣ እናት አባቱን፣ አገሩን ጥሎ እግዚአብሔር ወደሚያሳይበት፣ እግዚአብሔር ወደሚመራበት፣ እግዚአብሔር ወደ ወደደው የተከተለ የሄደ ታላቅ ሰው ነው። ይህ እኮ ነው ወገኖቼ። ዛሬም እኮ እግዚአብሔር እሱ ከሚጠላበት፣ እሱ ከሚጸየፍበት፣ ክርስቲያኖች ከማንገኝበት ቦታ እንድንለይ ይጠራናል እግዚአብሔር። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምራችሁ አንብቡ። የአብርሃም ታሪክ ከዚህ ነው የሚጀምረው። አዎ፣ እግዚአብሔር አብርሃምን አለው ይላል፣ ከሀገርህ ከዘመዶችም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ አለ እግዚአብሔር። ተመልከቱ የእግዚአብሔርን ቸርነት ወገኖቼ። እግዚአብሔር ለቡራኬ ነው የሚጠራን። እግዚአብሔር ለበረከት ነው የሚጠራን። እግዚአብሔር ለቅድስና ነው የሚጠራን። እግዚአብሔር ከኃጢአት ሊለየን ነው የሚጠራን ወገኖቼ። የዓለም ጥሪና የእግዚአብሔርን ጥሪ ተመልከቱት። ዓለም የምትጠራን ምን ልታረገን ነው? ዓለም የሚጠራን ምን ሊሰጠን ነው? አዎ ተመልከቱ። እግዚአብሔር አብርሃምን መጀመሪያ ጠራው። ከዘመዶች ተለይ፣ ከሀገር ውጣ። ለምንድን ነው እንደዚህ ያለው እግዚአብሔር? ለምንድን ነው እንደዚህ ያለው? አዎ ለእግዚአብሔር ያልተመቹ ጣዖት የሚያመልኩ ሰዎች ስለነበሩ የአብርሃም ቤተሰቦች፣ የአብርሃም ዘመዶች አዎ ከሀገርህ ውጣ አለው። እሱ ወደሚያሳየው እሱ ወደ ወደደው ጠራው እግዚአብሔር። አብርሃም እምቢኝ አላለም፣ አልወጣም አላለም፣ ምክንያትም አላቀረበም። እኛ እኮ ወገኖቼ ብዙ ምክንያት ነው የምንደረድረው። እግዚአብሔር እኮ ወገኖቼ ዛሬም በተለያየ ምክንያት፣ በተለያዩ ነገሮች፣ በተለያየ ጥሪ ይጠራናል እግዚአብሔር። ከኃጢአትሽ ተለይ፣ አዎ ከምናመልካቸው ነገሮች ሁሉ፣ ከእግዚአብሔር በላይ ካደረግናቸው ነገሮች ሁሉ እንድንለይ እንድንርቅ እግዚአብሔር ዛሬም ይጠራናል ወገኖቼ። አሁን እኛ ኃጢአት የምንለው እኮ ጣዖት አምልኮት ወይም ዝሙት ወይም ነፍስ መግደል ብቻ ብለን ነው የምናስበው። አይደለም። ከእግዚአብሔር በላይ ያደረግነው ሁሉ፣ ከእግዚአብሔር በላይ የምንወደው ነገር ሁሉ ጣዖት አምልኮት ነው። ከእግዚአብሔር በላይ የምናፈቅረው ነገር ሁሉ አምልኮት ነው። ከዛ እንድንለይ እግዚአብሔር ዛሬም ይጠራናል። ወገኖቼ አብርሃም ከዘመዶቹ ተለየ፣ ከአገሩ ወጣ። አዎ ከአባት ከእናቱ ተለየ፣ ከአገሩም ወጣ። እግዚአብሔር አዎ እኔ ታላቅ ሕዝብ አደርግሃለሁ፣ አከብርሃለሁ፣ እኔ ካንተ ጋር እሆናለሁ፣ መንገድ እመራሃለሁ፣ ጠላት አሸንፋለሁ። ብሎ እግዚአብሔር አብርሃምን ጠርቶታል። አብርሃምም እግዚአብሔርን ተከትሏል። አምኖ እግዚአብሔርን የተከተለ ሁሉ አይጎዳም። አምኖ እግዚአብሔርን የተከተለ ሁሉ ይባረካል፣ ይቀደሳል፣ ይከብራል። ቤቱ በበረከት ይሞላል። ወገኖቼ አምነን እስቲ እግዚአብሔርን እንከተል ወገኖቼ። አዎ አምኖ እግዚአብሔርን የተከተለ ቃሉን ያከበረ የእግዚአብሔርን ጥሪ ያከበረ ሁሉ ይከብራል። እንዲህ ነው ያለው፣ እባርክሃለሁ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን፣ የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ ብሎ አብርሃምን እግዚአብሔር አከበረው። የምድር ነገዶችም ሁሉ በአንተ ይባረካሉ አለ እግዚአብሔር። አለፍ አለፍ ብለን ነው የምናየው፣ ታሪኩ ሰፊ ስለሆነ። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምራችሁ አንብቡት። አንተን የሚረግሙ ሁሉ የተረገሙ ናቸው፣ አንተን የሚያከብሩ የከበሩ ናቸው፣ አንተን የሚመርቁ የተመረቁ ናቸው፣ አንተን የሚያከብሩ የከበሩ ናቸው አለ። ወገኖቼ ቅዱሳንን የሚራገሙ ሁሉ የተረገሙ ናቸው። አዎ ቅዱሳንን የሚነቅፉ ሁሉ የተረገሙ ናቸው። በቅዱሳን ላይ የሚሰነካከሉ ሁሉ የተረገሙ ናቸው። መጽሐፍ ቅዱሱ ነው የሚለው፣ የተረገሙ ናቸው አለ። አዎ ኦሪት ዘፍጥረት ምዕራፍ 15 ከቁጥር 1 ጀምሮ እንደዚህ ይላል እግዚአብሔር ወገኖቼ። አዎ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል ይላል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው ይላል። አያችሁ እንዴት ደስ ይላል! አዎ አብርሃምን ምን አለው ጠርቶ እግዚአብሔር? አይዞህ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ መከታህ ነኝ፣ መጠጊያህ ነኝ፣ መጠለያህ ነኝ። አዎ እግዚአብሔርን ጋሻ አድርጎ መኖር ወገኖቼ እንዴት ደስ ይላል! ጋሻችን እኮ እሱ እኮ ነው ወገኖቼ። መከታችን እኮ እሱ እኮ ነው ወገኖቼ። ግርማ ሞገሳችን እኮ እሱ እኮ ነው ወገኖቼ። አምላካችን፣ ፈጣሪያችን፣ አባታችን፣ መጋቢያችን፣ እረኛችን እግዚአብሔር አዎ ተሸክሞን ሚኖር በቸርነቱ የማይሰለቸን ጋሻችን፣ መከታችን፣ ውበታችንም ጭምር እሱ ነው ወገኖቼ፣ የእግዚአብሔር ልጆች። አዎ እናንተ በሰፊው አንብቡ። አዎ እግዚአብሔር ጋሻ መከታ እንደሆነ የምንመለከተው እኔ ከአንተ ጋር ነኝ አትፍራ አለው። ጠላትን ድል ሲነሳለት እናያለን። አብርሃምን በሰው አገር ሲያከብር ከፍ ከፍ ሲያደርገው እናየዋለን። አዎ ይህንን ምዕራፍ ሙሉን ስናነበው አብርሃም ከጠላት እንደታደገው፣ እግዚአብሔር ከጠላት እንደታደገው፣ ግርማ ሞገስ እንደሆነው፣ በተሰደደበት እንዳከበረው እንመለከታለን። ስለዚህ አብርሃም እግዚአብሔር ያከበረው፣ እግዚአብሔርን የእግዚአብሔርን ሕግ ያከበረ፣ የእግዚአብሔርን ጥሪ ተከትሎ ከጣዖት አምልኮት ከባዕድ አምልኮት ተለይቶ እግዚአብሔርን የተከተለ ታላቅ ሰው እንደነበረ ታሪኩ ይነግረናል። ወደ ተነሳነበት ምዕራፍ 18 እንሂድ። አብርሃም በቀትር ጊዜ ይላል እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት ይላል። ለሁላችን ይገለጽልን ወገኖቼ። አብርሃም አዎ እግዚአብሔር በምድር በዚች ባለችን ዕድሜ ባለችኝ ዕድሜ ቤት አልሰራም ብሎ ድንኳን አራት ደጃፍ ያላት በአራቱ ማዕዘን አራት ከተመሳቀለ ጎዳና ላይ አራት ደጃፍ ወይም አራት በር ያላት ድንኳን ዘርግቶ በድንኳን ውስጥ እንግዳ እየተቀበለ የተራበ እያበላ፣ የተጠማ እያጠጣ፣ የታረዘ እያለበሰ በአራቱም ማዕዘን የሚመጣውን ሰው እንግዳ እየተቀበለ ያለ ምስክር እንጀራ አልበላም፣ እግዚአብሔር የሰጠኝን ጸጋ፣ እግዚአብሔር የሰጠኝን በረከት፣ እግዚአብሔር የሰጠኝን ዕድሜ በዚች ዕድሜ ደግሞ ያለ እግዚአብሔር ምስክር ያለ እንግዳ አልበላም ብሎ ያለ እንግዳ አይበላም ነበር ይላል ታሪኩ ወገኖቼ። ያለ እግዚአብሔር ምስክር ያለ ድሃ ሚቀምሰው ሚበላው ሚጠጣው ካጣ ድሃ ጋር አብሮ መብላት ከዚህ ጋራ አዎ ድሆችን ካላገኘ አብርሃም ጦሙን ያድር ነበረ። አያችሁ፣ በዚህ ሰዓት ነበር እንግዲህ አብርሃም እንግዳ እየጠበቀ ሰይጣን የአብርሃምን ጽድቅ አይቶ አዎ ቀናበት ይላል። በጎ ነገር ስትሰሩ ወገኖቼ ሰይጣን ይቀናል፣ ዲያብሎስ ይቀናል። የጽድቁን መንገድ ስትጀምሩ፣ ጸሎት ስትጀምሩ ጸሎታችሁን ለማስቀረት ዲያብሎስ ይቀናል። ምጽዋት ስትጀምሩ ምጽዋታችሁን ለማስቀረት ዲያብሎስ ይቀናል። ዝም ብትሉ እኮ አይነካችሁም እኮ አይፈታተናችሁም እኮ። ጾሙን ስትጀምሩ ጾሙ ራሱ ፈተና ይሆንባችኋል። ለምን? ዲያብሎስ ይቀናላ ወገኖቼ።
ንስሐ ስትገቡ ጾም ጸሎት ሲሰጣችሁ ይፈታተናል ዲያብሎስ። ለምን ይቀናል? አመለጠችኝ ይላል፣ አመለጠኝ ይላል። አዎ እያሳሳተ ኃጢአት እያሰራ ጽድቅ እያስረሳ ዲያብሎስ ይቀናል። አስተውሉ ክርስቲያኖች፣ ይቀናል ዲያብሎስ። ቀናበት አብርሃም። አብርሃም የጽድቅ ሥራ ሲሰራ፣ አዎ ከተራቡ ሰዎች ጋር መንገድ የሚያልፉ ሰዎች በአራቱም ማዕዘን አብርሃም ቤት ሂደን ውሃ ጠጥተን እንጀራ በልተን አረፍ ብለን እንሄዳለን ይላሉ ሰዎች። በአራቱም አቅጣጫ ሂደው እንጀራ በልተው ውሃ ጠጥተው አመስግነው አረፍ ብለው፣ ላባቸውን ጠርገው ቀስ ብለው እግራቸውን ታጥበው ይሄዱ ነበረ። በዚህ ስራው፣ በዚህ ደግ ስራው፣ በዚህ መልካም ስራው ሰይጣን ቀናበት ይላል። አዎ ሰይጣን ቀናበት። ዛሬም ይቀናል ወገኖቼ፣ የእግዚአብሔር ልጆች። የሚፈታተንን ዲያብሎስ ለዚህ ነው። ደግ ስራ ስትሰሩ፣ በጎ ስራ ስትሰሩ፣ በጎ ስታደርጉ፣ በጎ ስታስቡ ሰይጣን ይቀናባችኋል፣ ፈተና ያመጣባችኋል። አብርሃም ከተመሳቀለ ጎዳና ላይ ድንኳኑን ጥሎ አራት ደጃፍ ያላት ድንኳን ዘርግቶ ቤት እንኳን አልነበረውም አብርሃም። አዎ ለምን? አዎ በዚች ባለችኝ ዕድሜ ደግሞ ምን ቤት አሰራኝ? አዎ ድንኳን ይበቃኛል። በዚች በድንኳን ሁኜ እግዚአብሔር የሚወደውን ስራ ልስራ ብሎ ይህንን የጽድቅ ስራ እየሰራ የነበረ ታላቅ ሰው ነው። ሰይጣን ቀናበት ይላል። ሰይጣን ምን አለ? በአራቱም ማዕዘን በምትሃት ዲያብሎስ ተመልከቱ ስራውን የሚሰራው በምትሃት ራሱን ገምሶ በአራቱም ማዕዘን የሚመጣውን ሰው ተመስሎ በምትሃት ራሱን ገምሶ ደሙን አፍሶ አጥንቱን ከስክሶ፣ አዎ መንገድ ላይ ቆሞ ሰው ተመስሎ ይታያል። ሰዎች ሲመጡ ደሙን እያፈሰሰ ይታያቸዋል። አዎ የት ልትሄዱ ነው ይላቸዋል። አብርሃም ቤት ሂደን ከአብርሃም ደጉ ቤት ሂደን እርቦን ነበር፣ ጠምቶን ነበር፣ ደክሞን ነበር። አረፍ ብለን እንጀራ በልተን ውሃ ጠጥተን አረፍ ብለን እግራችንን ታጥበን እንሄዳለን ብለን ነው ይሉታል። አያችሁ ወገኖቼ፣ የዲያብሎስን ተንኮል ተመልከቱ። የድሮ አብርሃም አለ መሰላችሁ እንዴ? እኔም እንደናንተ እርቦኝ ጠምቶኝ ደክሞኝ አረፍ ብዬ እንጀራ በልቼ ውሃ ጠጥቼ አረፍ ብዬ እግሬን ታጥቤ እሄዳለሁ ብዬ ነበረ ይላል። አንዱ ሰይጣን ተመልከቱ፣ በአራቱም ማዕዘን የሚመጡትን ሰዎች ያስቀራል። እዛም አለ እዛም አለ፣ በዛኛው በርም በዛኛው በርም በዛኛው በርም ተመልከቱ። በምትሃት ልክ ሰው ይመስላል ዲያብሎስ። አዎ ራሱ ተገምሶ በራሱ ደግሞ ምትሃት፣ አዎ ደም እያፈሰሰ ይታያቸዋል። ሰዎች እንደዛ ነው የሚመስላቸው። በምትሃት አይደል ዛሬ ዓለምንም እየተጫወተ ያለው ወገኖቼ፣ ደም እያፋሰሰ በምትሃት ዲያብሎስ እያነካከሰ እያገዳደለ። አዎ እነዚህ ሰዎች የድሮ አብርሃም አለ መሰላችሁ እንዴ? አብርሃም እኮ ተለወጠ። አብርሃም እኮ ክፉ ሰው ሆነ።
ይኸው ራሴን ገምሶ ደሜን አፍሶ አጥንቴን ከስክሶ አታዩኝም? ደሜ እየፈሰሰ አይታያችሁም? ይላቸዋል። እውነት ይመስላቸዋል። ሰዎች እውነት መሰላቸው። አይ አብርሃም ከሚገለንማ ለምን ረሃቡ አይገለንም? አብርሃም ከሚገለንማ ለምን ውሃው ጥማት አይገለንም? አብርሃም ከሚገለንማ ለምን ድካሙ በየመንገዱ ወድቀን አንቀርም? እያሉ እየተመለሱ መሄድ ጀመሩ ይላል። አይ ሰይጣን፣ አይ ሰይጣን ወገኖቼ፣ አዎ ይሄ በአብርሃም ጊዜ የነበረው ሰይጣን፣ ክፉ ሰይጣን እንዲያው ኢትዮጵያ ውስጥ ገባ ይሆን ወገኖቼ? በኢትዮጵያ ያለው ሰይጣን ሐሰት የሚያስተምር፣ ትርክት የሚያስተምር፣ ክፋት የሚያስተምር፣ ደም መፋሰስ የሚያስተምር፣ አዎ እንዲያው ኢትዮጵያ ላይ ያለው በዛን ጊዜ የተባረረው፣ በዛን ጊዜ አብርሃም በጽድቅ ድል የነሳው ሰይጣን ኢትዮጵያ ላይ ተከሰተ ይሆን ወገኖቼ? ሀገራችን ላይ ያለው ሰይጣን እሱን ይመስላል። አዎ ሰዎች ፈርተው እየሸሹ አንድ ቀን እንደዚህ አድርጎ አዋለ፣ ሁለተኛውም ቀን እንደዚህ አድርጎ አዋለ። በሶስተኛው ቀን ክብር ይግባውና እግዚአብሔር ተመለከተ፣ የአብርሃምን ጽድቅ የሰይጣንን ሐሰት ሊገልጽ ፈለገ እግዚአብሔር። አያችሁ፣ እንዲህ ሲታገላችሁ ሰይጣን እናንተ ደግሞ በጾም በጸሎት በስግደት በንስሐ ድል ትነሱታላችሁ። ዲያብሎስ ድል ይነሳል። እንደዚህ አብርሃም አልቀምስም አለ። ሰይጣን እንዲህ አድርጎ ሲያስቀር እንግዳውን ሲያስቀርበት፣ አብርሃም ደግሞ ያለ እግዚአብሔር ምስክር አዎ አንድም ሰው እንኳን ሳይኖር እግዚአብሔር የሰጠኝን ያለ ምስክር አልበላም አልጠጣም ብሎ አንድ ቀን ዋለ አደረ ከሚስቱ ጋር። ደገመ። ሁለተኛውንም ቀን ዋለ አደረ። ሁለት ቀን አደረገ። በሶስተኛው ቀን አዎ ሥላሴ አብርሃም ቤት ተገኙ። ሰይጣን በዛ አዎ በተንኮል ሲከለክል፣ መንገድ ሲዘጋ፣ ሰዎች እንዳይመጡ ሲከላከል፣ እግዚአብሔር ደግሞ አብርሃም ቤት በሶስትነቱ ተገልጾ አብርሃም ቤት ተቀመጠ። እንደዚህ እኮ ነው ወገኖቼ፣ ጠላታችሁ ዲያብሎስ መንገድ ላይ ወጥመድ ሲያጠምድባችሁ፣ ጠላታችሁ ዲያብሎስ በሰዎች ተመስሎ አዎ መንገድ ላይ ገመድ ሲዘረጋባችሁ፣ ወጥመድ ሲያጠምድባችሁ፣ ጠላታችሁ ዲያብሎስ ወገኖቼ ጽድቅ እንዳትሰሩ ኃጢአት እንድትሰሩ የኃጢአት ወጥመድ ሲያዘጋጅ እግዚአብሔር ደግሞ ያን ዲያብሎስ የዘረጋውን የኃጢአት ገመድ የዘረጋውን የኃጢአት ወጥመድ በጣጥሶ ይጥላል። እግዚአብሔር በጣጥሶ ይጥላል። ወገኖች እግዚአብሔር ተመለከተ፣ የአብርሃምን የእምነት ጽናት ተመለከተ፣ የአብርሃምን ደግነት ተመለከተ። የሰይጣንን ሐሰት ደግሞ መግለጽ ፈለገ። እሱ በዛ ሲከለክል እግዚአብሔር አብርሃም ቤት ወርዶ ቁጭ አለ። አብርሃም ቤት ገብቶ ቁጭ አለ። አብርሃም ደክሞታል። አዎ እንዲህ ነው ያለው። ታዲያ ገሃሱ አጋይስቴ ሶስት ሰዎች እዛው በድንኳኑ ፊት ለፊት በመምሬ አድባር ዛፍ በታላቁ ወይራ ዛፍ፣ ዛሬ ኢየሩሳሌም የሄዱ ሰዎች አብርሃም ያስተናገደባትን፣ ሥላሴ የተቀመጡባትን፣ እንግዳ የተቀበለባትን ዛፍ አዎ ያገኟታል። ኢየሩሳሌም ለጉብኝት የሚሄዱ ሰዎች ዛፏን እስከ ዛሬ ድረስ አለች። ዛፏ ሥላሴ የተቀመጡባት የመምሬ አድባር ዛፍ አዎ ተገለጠለት። ማን? እግዚአብሔር። እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና ይላል እነሆ ሦስት ሰዎች በፊቱ ቆመው አያ ይላል። ማን ነው ያየ? አብርሃም። አዎ አሁን ተመልከቱ፣ እሱ እንግዳ ነው እየተጠባበቀ ያለው፣ ሰው ነው እየጠበቀ ያለው። አያችሁ፣ ትልቁ ምስጢር ይሄ ነው ወገኖቼ። ሰውን ስንገፋ ማንን እየገፋን ነው ወገኖቼ? እግዚአብሔርን እየገፋን ነው። ሰውን ስንጠላ ማንን እየጠላን ነው? እግዚአብሔርን እየጠላን ነው። ሰውን ስናሳድድ ማንን እያሳደድን ነው? እግዚአብሔርን እያሳደድን ነው። እግዚአብሔር እንግዳ ተመስሎ ይመጣል የሚባለው ለዚህ ነው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር አዎ ለእናንተ ለወዳጆቹ ያዘጋጀውን የአባቴን መንግሥት ትወርሱ ዘንድ ወደ እኔ ኑ ካለ በኋላ ብራብ አብልታችሁኛል፣ ብጠማ አጠጥታችሁ። እግዚአብሔር እኮ ነው እንደዚህ የሚል። ብታረዝ አለብሳችሁኛል፣ ብታሰር መጥታችሁ ጠይቃችሁኛል። አዎ እነዚህ ቅዱሳን ደግሞ መቼ አይተንህ ነው ተርበህ ያበላንህ፣ ተጠምተህ ያጠጣንህ፣ ታርዘህ ያለበስንህ፣ ታስረህ ያስፈታንህ ይሉታል። ከጽድቅ ወደ ጽድቅ የሚሄዱት ቅዱሳን ተግባራቸው ስራቸው ይሄ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ምንድን ነው ያለው? ለእነዚህ ለተናናሾቹ ለአንዱ ያደረጋችሁት ለእኔ ማድረጋችሁ ነው። አያችሁ ወገኖቼ፣ አዎ ለአንድ ምስኪን ለአንድ ድሃ ማድረግ፣ ማልበስ፣ ማብላት፣ ማጠጣት አዎ እግዚአብሔርን ማልበስ ነው። ማጉረስ እግዚአብሔርን ማጉረስ ነው። እግዚአብሔር በዛ ድሃ ላይ አድሮ ይቀበላል። በባለጸጋው ላይ አድሮ ይሰጣል። እግዚአብሔር ሰጭም ነው ተቀባይም ነው ወገኖቼ። እግዚአብሔር ሰጭም ነው ተቀባይም ነው። አብርሃም እንግዳ ይፈልግ ነበረ። እግዚአብሔር እንግዳ ተመስሎ ሰው ተመስሎ ሶስት ሰዎች አዎ በመምሬ አድባር ዛፍ ተገለጠለት። አብርሃምም ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። አዎ ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ ይላል። ሮጠ፣ ወደ እነሱ ሮጠ። ረሃቡ ለቀቀ፣ ጥሙ ለቀቀ፣ ድካሙ ለቀቀ። ከእግዚአብሔር ጋር ስንሆን እንደዚህ እንበረታለን ወገኖች። የደከምነው ድካማችን ይለቃል፣ እንበረታለን፣ ኃይል እናገኛለን። የማንደክመው ኃይል ነው የምናገኘው። ጉልበት እናገኛለን፣ ብርታት እናገኛለን። አዎ እንደ ንስር እንበራለን። ቅዱሳን እንደዚህ ናቸው። ኃይል አገኘ አብርሃም። ጾሙን እኮ ሰንብቷል እኮ ወገኖቼ፣ አልበላም አልጠጣም፣ ግን ፈጣሪውን አገኘ፣ አምላኩን አገኘ፣ እግዚአብሔርን አገኘ። ስለዚህ ድካሙ ለቀቀው። አዎ ሶስት ሰዎች በማየቱ ደስ አለው። አዎ የሰይጣን ተንኮል፣ የሰይጣን ወጥመድ ተበጣጠሰ ተበጣጠሰ። እንደዚህ ነው ወገኖቼ፣ ሰይጣን አቅም የለውም። ቦታ አትስጡት። ከዚህ በኋላ ደስ አለውና ሊቀበላቸው፣ አዎ ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ አለ። አቤቱ በፊትህስ ሞገስ አግኝቼ ከሆነ፣ ተመልከቱ። አሁን አንድም ሁለትም ወይም ከአንድ በላይ እያደረገ ነው የሚናገረው። ማን ገለጸለት? አዎ እግዚአብሔር። አብርሃም ነቢይም ጭምር ነው። ንግግሩ ግን ተመልከቱ፣ መጽሐፍ ቅዱሱ ሶስት ማለት ከአንድም በላይ አዎ እያደረገ አንድ ደግሞ አድርጎ ይናገራል። ደግሞ አያችሁ፣ እላይ ሶስት ሰዎች አየ፣ ሊቀበላቸው ወጣ፣ ደስ አለው። አሁን ደግሞ ምንድን ነው ያለው? አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ አለው። አንድ አደረገው። አዎ ከላይ ስለ ሶስትነቱ ይናገራል። አሁን ደግሞ ስለ አንድነቱ ይናገራል ማለት ነው። እግዚአብሔር ገልጾለት አንድነቱን ሶስትነቱን ገልጾለት ተረድቷል፣ አውቋል። ከቤቱ የመጣው ማን እንደሆነ አውቋል። ወገኖቼ ልብ በሉ። አሁንም ይቀጥላል። አትለፈኝ ብዬ እለምንሃለሁ፣ ጥቂት ውሃ ይምጣላችሁ አለ። ደግሞ ተመልከቱ፣ አንድ አድርጎ ሲናገር የነበረው እላይ ቁጥር 3 ላይ ሶስት አድርጎ ወይም ከአንድ በላይ አድርጎ ይናገራል። ቁጥር 3 ጀምሮ ደግሞ አንድ አድርጎ ይናገራል። አሁን ደግሞ ቁጥር 4 ላይ ደግሞ ውሃ ይምጣላችሁ እግራችሁን ታጠቡ አለ ይላል። አያችሁ፣ እግራችሁን ታጠቡ፣ ድካማችሁ ይለቃል። ከዚህ በኋላ ደስ አለው። ከዚችም ዛፍ በታች ረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ። ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና ወደ አገልጋያችሁ መጥታችኋልና። አዎ ተመልከቱ። አንድ የአክብሮት ይመስላል። አብርሃም ሰውን የሚያከብር ደግ ሰው ነው። የአክብሮት ይመስላል። የአክብሮት ብቻ ግን አይደለም ወገኖቼ፣ ተረድቷል፣ አውቋል። አንድም ብዙም እያደረገ ነው የሚናገረው። በብዛት ከአንድ በላይ ስለ ሶስትነቱ ይናገራል። አንድ ሲያደርግ ደግሞ እግዚአብሔር አንድም ሶስትም ነው፣ ሶስትም አንድም ነው። ሥላሴ የምንለው አንድም ሶስትም ነው፣ ሶስትም አንድም ነው ሥላሴ። አዎ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና እነርሱም እንዳልህ አድርግ አሉት። እነርሱም እንዳልክ አድርግ አሉት። አብርሃም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺ፣ ለውሽም እንጎቻም አድርጊ አላት።
እንጎቻም አድርጊ። ሶስት መስፈሪያ ነው። ልብ በሉ። ሶስትን ለምን ተጠቀመ አብርሃም? እግዚአብሔር ገልጾለት ነቢይም ስለሆነ ሶስት መስፈሪያ የተሰለቀ ስንዴ ዶቄት አምጪና በሶስት መስፈሪያ ሰፍረሽ አንድ አድርገሽ ጋግሪ አለ። አዎ ሶስት መስፈሪያ መሆኑ የሶስትነቱ፣ ሶስቱን መስፈሪያ ደግሞ አንድ ዳቦ አድርጋ መጋገሯ የአንድነቱ ምሳሌ ነው። እግዚአብሔር ገልጾለት ነው ወገኖች። ምስጢሩን ጥበቡን እግዚአብሔር ይግለጽልን ለሁላችን ወገኖቼ፣ እግዚአብሔር ይግለጽልን ወገኖቼ። አዎ ከዚህ በኋላ እንግዲህ አብርሃም አዎ እንግዲህ አባቶቻችን ለስላሴ እንግዲህ ወይፈን አረደላቸውም ይላሉ። የሚበሉ የሚጠጡ መስለውት አሁን ለሱ የሚታዩት የሚበሉ የሚጠጡ ሁነው ነው። ነገር ግን አብርሃም ደስ እንዲለው ነው። እግዚአብሔር አይበላም፣ እግዚአብሔር አይራብም፣ እግዚአብሔር አይጠማም። አዎ እግዚአብሔር ረቂቅ አምላክ ነው። ለሱ ግን ታዩለት ይላል። እሳት ቅቤን በላ እንደማለት ነው ይላሉ። እሳት ቅቤን አይበላም፣ ቅቤ አይበላም፣ ቅቤን በላ እንደማለት ነው ብለው መምህራን ወይም መተርጉማን አስቀምጠዋል። ስለዚህ አብርሃም ለሚስቱም የሥላሴን ሶስትነት አንድነት እያስተማረ ነው። በዚሁ ሶስት መስፈሪያ ዱቄት ሰፍረሽ አንድ ዳቦ አድርገሽ ጋግሪ አላት። ሳራ ጋገረች። አዎ አስፈላጊውን ነገር ሁሉ እቤታቸው ያለውን ሁሉ አቀረቡ። አዎ ደስ አለው፣ አቀረበ። ለሱ እንደሚበሉ አዎ ሁነው ታዩት፣ ደስ አለው፣ ተደሰተ። ስለዚህ ከዚህ በኋላ አመ ከመዮም አዎ ይህ በሶስትነት ከተገለጸ በኋላ የሶስትነት አንድ መሆኑ የአንድነት ምሳሌ ነው። በዚህ ጊዜ እንግዲህ ልደተ ይስሐቅን ነግረውታል ይላሉ አባቶቻችን። ሳራም ደስ አላት። ልደተ ይስሐቅን ነግረውታል። ምን ብለው? አመ ከመ ዮም እገብ ሀቤከ፣ አመ ከመ ዮም እገብ ሀቤከ። አዎ ከርሞ እንደ ዛሬ ወደ ቤት እመጣለሁ፣ ወደ ቤት እገባለሁ። ሳራ ሚስት ልጅ ትወልዳለች፣ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ትለዋለህ ብለው ሥላሴ ለአብርሃም ሲያበስሩት ሳራ ትሰማለች። ሳራ ሳቀች፣ ወደ ጓዳው ገብታ ሳቀች። ለምን? ሁለመናው ነገር ሁሉ ነገር ተቋርጧል ወገኖቼ፣ ሁሉ ነገር አብቅቷል። አብርሃም አርጅቷል፣ ሽማግሌ ነው። አዎ አብርሃም 100 ዘመኑ ነው፣ 100 ዓመቱ ነው። ሳራ የ90 ዓመት ሽማግሌ ናት። በ90 ዓመት ሰው ይወልዳል ወገኖቼ። በሳይንስ ከሆነ ሰው ሴት ልጅ አዎ የሴትነት ግዳጇ የሚቆመው በ45 ዓመት ነው። አዎ ከበዛ ደግሞ ከቀጠለ እስከ 50 ዓመት ምናልባት በ45 ዓመት ልታቆም ትችላለች። ከዛም በፊት ልታቆም ትችላለች። ሰው ሰውኛውን ነው ምላችሁ፣ ሰው ሰውኛውን ነው። ከዛም በኋላ ራሷም ልጅ አልወልድም ብላ ታምናለች፣ ታሳምናለች ራሷን። አዎ ሰው ሰውኛውን አሰበች ሳራ።
ልጅ ትወልዳለች ሳራ ከርሞ እንደ ዛሬ ልጅ ትወልዳለች፣ ስሙንም ይስሐቅ ትላለች ብሎ እግዚአብሔር ለአብርሃም ይህንን ብስራት ሲነግሩት ሳራ ወደ ጓዳ ወደ ድንኳኑ ጓዳ ዘወር አለችና አዎ ክር ብላ ሳቀች። ለምን? ሰው ናት፣ አሰበች። እንዴት ይሆናል አለች። የማይሆነውን። አቤት ወገኖቼ፣ እኛ እኮ ደክመን ጨርሰን እኛ ስንጨርስ ሰዎች ሲጨርሱ እግዚአብሔር ይጀምራል። ወገኖቼ በሕይወታችሁ ውስጥ፣ በኑሯችሁ ውስጥ፣ በስራችሁ ውስጥ ደክማችሁ ለፍታችሁ አቅቷችሁ ከአቅማችሁ በላይ ሆኖ እናንተ ስታቆሙ እግዚአብሔር ይጀምራል። እግዚአብሔር ይጀምራል ወገኖቼ። ለእግዚአብሔር መስጠት ነው። ለእግዚአብሔር መንገር ነው። እግዚአብሔር ስራውን ይጀምራል። ለዚህ ነው የሚሳነው ነገር የለም የተባለው። እዚህ ምዕራፍና ቁጥር ውስጥ ነው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ ነው ይህ ቃል ያለው። ራሱ እግዚአብሔር ነው ያለው ይህን። አዎ ሳራ ስትስቅ አብርሃምም ገርሞት፣ እንዴ እኔ እኮ 100 ዓመቴ ነው፣ ሽማግሌ ነኝ፣ ሰውነቴ ደንዝዟል፣ ዓይኔ ፈዟል ብሎ ሲያስብ ሳራም ሳቀች። እንዴት ይሆናል? እንዴት ይሆናል አትበሉ ወገኖቼ። በሕይወታችሁ ውስጥ እግዚአብሔርን ጠይቁ። እንዴት ይሆናል ግን አትበሉ። ይሆናል፣ እግዚአብሔር ያደርገዋል። አዎ የሕዝቅኤል ንጉሡ እኮ ትሞታለህ ተብሎ፣ ዛሬ ትሞታለህ ተብሎ፣ አዎ መልአከ ሞት መጥቶ ነፍስን ዛሬ ከሥጋ ላይ ያለው ብሎ ሲነግረው አለቀሰ። ፊቱን ወደ ኢየሩሳሌም አዙሮ አለቀሰ። ባለቀሰ ጊዜ እግዚአብሔር ምንድን ነው ያደረገው? ከዕድሜህ ላይ 15 ዓመት ጨምሬልሃለሁ አለው። አያችሁ፣ ዕድሜው ተቆርጦ ነበር። ዕድሜው አጥሮ ነበር። ዕድሜው አብቅቶ ነበር። ነገር ግን እግዚአብሔር መቀጠል ልማዱ ነው። የተበጠሰውን ነገር መቀጠል ለሱ ይቻለዋል። የማይቻለው ነገር የለም። ለሰው የማይቻል ሁሉ በማን ይቻላል ወገኖች? በእግዚአብሔር ዘንድ ይቻላል። ለሰው የማይቻል ሁሉ በእግዚአብሔር ዘንድ ይቻላል። ስለዚህ እናንተ ስትጨርሱ እግዚአብሔር ይጀምራል። እኛ ስንጨርስ እግዚአብሔር ይጀምራል። ሳራ በዚህ ነው የሳቀች። ሰው ሰውኛውን አሰበች። የ90 ዓመት ሴት ልጅ አትወልድም፣ እንደምናስበው አትወልድም፣ አትወልድም። አዎ ነገር ግን ለእግዚአብሔር የሚሳነው ነገር የለም ነው የተባለው። አዎ ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ ለእግዚአብሔር የሚሳነው ነገር አለን? አዎ የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ አለ እግዚአብሔር። ወደ ሁላችን ይመልስልን ይመለስልን ወገኖች። እግዚአብሔር ፊትን ወደ እኛ ሲያዞር ጓዳችን ይሞላል። የተቀጠለው የተበጠሰው ይቀጠላል፣ የጎደለው ይሞላል፣ ጓዳችን ይሞላል። ስለዚህ በአጭር ወገኖቼ የአብርሃም ቤት የተባረከበት ቀን ነው። ጓዳው ባዶ የሆነው ጓዳው የሞላበት ቀን ነው። ጥያቄያቸው የተመለሰበት ቀን ነው። የአብርሃም ጥያቄ የልጅ ጥያቄም ነበረው። የልጅ ልመናም ነበረው። ልጅ አልነበረውም። አዎ እግዚአብሔር ደግሞ በተአምር አዎ በሚወልዱበት ጊዜ ሳይሆን በማይወልዱበት ጊዜ እንዲህ ነው እግዚአብሔር ወገኖቼ።
አዎ እግዚአብሔር የአብርሃም አብርሃምን የሚወድ መሆኑ፣ አብርሃም የእግዚአብሔር ወዳጅ መሆኑ የሚታወቀው ደግሞ አንድ የሆነውን አርጅቶ አዎ የ100 ዓመት ሽማግሌ ሆኖ ልጅ አጥቶ ያን ሁሉ ዘመን ኑሮ የወለደውን ልጁን ልጅህን እረድልኝ አለው። ልጅህን ሰዋልኝ ሲለው እንዴ በዚህ ዕድሜ የወለድኩትን አንድያ ልጅ አዎ አይ ብሎ አልሸሸም። አብርሃም የሰጠኝ እሱ ነው። አዎ የሰጠኝን ለሱ መልሼ እሰጣለሁ ብሎ ቢላዋ ይዞ እንጨት አሸክሞ ወደ ተራራ እኮ ነው ይዞ ይወድ ሊሰዋ። አዎ ቢላውን አንገቱ ላይ ጣል ሲያደርገው በአንተ ልጅ ደም ዓለም አይድንም አለ። እጁን ያዘው። ዓለም የሚድነው በእኔ ልጅ ደም ነው፣ በአንተ ልጅ ደም አይደለም። እንደዚህ ነው እግዚአብሔርን ማወቅ ማለት ይህ ነው ወገኖች። እግዚአብሔርን ማወቅ፣ እግዚአብሔርን ማገልገል፣ አውቆ ተረድቶ ማገልገል ይህ ነው ወገኖቼ። አብርሃም በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 39 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድን ወቅሷቸዋል። በግብራቸው የአብርሃም ልጆች ነን እያሉ ስለሚኖሩ አምነው ስላልተቀበሉት አዎ እንዲያውም በድንጋይ ሊወግሩት ኢየሱስ ክርስቶስን ክፉዎች አይሁድ የአብርሃም ልጆችማ ብትሆኑ የአብርሃምን ተግባር ትፈጽሙ ነበር። አብርሃም እግዚአብሔርን በድንጋይ ሊወግር ቀርቶ በእምነት ይከተለው ነበር። አብርሃም እግዚአብሔርን መንቀፍ ቀርቶ በጎዳና በተመሳቀለ ጎዳና ድንኳን ጥሎ እንግዳ ይቀበል ነበር። ያለፈ ያገደመ የወጣ የወረደውን አዎ በእግዚአብሔር ስም ስመ እግዚአብሔር ጠርቶ ይመግብ ነበረ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 39 ጀምሮ ይህን ኃይለ ቃል እናገኛለን። አባታችንስ አብርሃም ነው አሉ። አፋቸውን ሞልተው በድፍረት አባታችሁ አብርሃም ነው እንዴ? አባታችሁማ ዲያብሎስ ነው አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። የአብርሃም ልጆችማ ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አዎ ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ሥራ ታደርጋላችሁ አላቸው። እኛ እስከ ዝሙት አልተወለድንም አሉት። የአባታችሁን ሥራ ስላላቸው እኮ ነው። አባታችሁ የሚላቸው እኮ ዲያብሎስን ነው። የዲያብሎስ የግብር ልጆች ናቸው። ዲያብሎስ የግብር ልጅ አለው ወገኖቼ። ዲያብሎስ ቅዱሳን በግብር እንደሚወልዱ፣ አዎ ቅዱሳን በጽድቅ በግብር በመንፈሳዊ ግብር እንደሚወልዱ ሁሉ ዲያብሎስም አዎ የግብር ልጆች አሉት። የዲያብሎስ ልጆች። ዲያብሎስ በግብር ይወልዳል። አዎ በወደዳችሁ ነበር። እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድን የወቀሰበት ነው ይሄ። አዎ እናንተ አትሰሙኝም፣ አታምኑኝም፣ እኔ የምነግራችሁንም አትሰሙም። ለምን? ዲያብሎስ የምትሰሙበትን ጆሮ ደፍኗችኋል፣ ልባችሁንም ደፍኖባችኋል። መልካም ነገር እንዳታስቡ እምነትም እንዳይኖራችሁ ዲያብሎስ ደፍኖባችኋል። አባታችሁ ዲያብሎስ ነው። አዎ ሐሰተኛ ነው፣ የሐሰትም አባቷ ነው። ሐሰት ሲናገርም ሐሰቱን ከራሱ አንቅቶ ነው፣ ከማንም አይደለም። አያችሁ፣ ከራሱ አንቅቶ ሐሰት። ዛሬ ሐሰተኛ የሆኑ ሰዎች ከራሳቸው አንቅተው አፍልቀው አመንጭተው ይናገራሉ። ሐሰት እኮ ነው አሁን ዓለምን የሚያገዳድለው ወገኖቼ። ሐሰት፣ ምታት። እግዚአብሔር ልጆች ይህንን ምዕራፍ ከቁጥር 39 ጀምራችሁ እናንተ አንብቡት። እኔ አንዲት ነገር መጨረሻ ላይ ልንገራችሁ። ይህን ካለ በኋላ መጨረሻ ላይ እየተናደዱ ሄዱ። እኔ ከእግዚአብሔር የተወለድኩ የእግዚአብሔር አዎ ከሰማይ የወረድኩ አብርሃምን የት ታውቀዋለህ አሉት። አብርሃም አባታችን እኮ ከ50 ዓመት በላይ የነበረ ከ50 ዓመት በፊት የነበረ ሰው ነው። አንተ 50 ዓመት ያልሞላህ ገና አዎ እንዴት አብርሃምን አውቀዋለሁ ትላለህ? የአብርሃም ፈጣሪ እኮ ነው፣ አላወቁትም። የአብርሃም አምላክ እኮ ነው፣ አላወቁትም። አዎ እና እናንተ አምላካችን የምትሉት አባቴ ነው፣ አላወቃችሁትም። እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ቃሉንም እጠብቀዋለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ ደስም አለው። አይሁድም ገና 50 ዓመት ያልሆንክ አብርሃምን አይተሃልን አሉት። የአብርሃም ፈጣሪ እኮ ነው። አብርሃም እኔን ለማየት ይመኝ ነበረ፣ ነገር ግን አይቷል። አዎ ምኞቱም ተፈጽሞለታል ብሎ አብርሃም በምንድን ነው ያየው? በእምነት አይቷል። አብርሃም በምንድን ነው ያየው? በስራ አይቷል። አዎ አብርሃም በምንድን ነው ያየው? በተግባር በሚሰራው ስራ፣ በእምነት በሚያደርገው ስራ፣ ደግ ስራ አይቷል ማለት ነው። ስለዚህ 50 ዓመት ያልሞላህ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አዎ ቅድመ ዓለም ዓለምን የፈጠረ፣ በማዕከል ዓለም ዓለምን እየመገበ ያለ፣ ድኅረ ዓለም ዓለምን አሳልፎ የሚኖረው አልፋና ኦሜጋ ኢየሱስ ክርስቶስ፣ አዎ የአብርሃም ፈጣሪ የአብርሃም አምላክ አብርሃምን ያስገኘ አዎ፣ አብርሃም ከመወለዱ በፊት እኔ ነበርኩ፣ የአብርሃም ፈጣሪ እኔ ነኝ እያላቸው ነው። ይህን ሲነግራቸው ድንጋይ ድንጋይ አንስተው ሊወግሩት ይላል። ስለዚህ ሊወግሩት ይላል ድንጋይ አነሱ ይላል። ኢየሱስ ክርስቶስን ሊወግሩት፣ ፈጣሪያቸውን በድንጋይ ሊወግሩት። ዛሬም ወገኖቼ በኃጢአት የሚወግሩ ሰዎች አሉ። በክፋት በክህደት የሚወግሩ በዘመናችን በዓለማችን አዎ በክህደት የሚወግሩ በኃጢአት የሚወግሩ አሉ። ስለዚህ እግዚአብሔር አምላካችን በዓሉን የበረከት በዓል ያድርግልን። ይህ በዓል የበረከት በዓል ነው ወገኖቼ። ይህ በዓል እግዚአብሔር በአንድነት በሦስትነት የተገለጸበት፣ የአብርሃም ቤት የተባረከበት፣ የአብርሃም ታሪክ የተቀየረበት፣ ቤቱ በበረከት የሞላበት በዓል ነው። ሁላችን የሁላችን በዓል ነው ወገኖቼ። ሁላችን ማክበር ይኖርብናል። አዎ፣ ስለዚህ በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ረድኤቷን በረከቷን ታሳድርብን። የታመሙትን ይፈውስልን፣ የታሰሩትን ያስፈታልን። በኢትዮጵያ ላይ ያለውን መከራ በቸርነቱ ያስወግድልን። በዓለማችን በዓለም በሙሉ ያለውን ወገኖቼ፣ አዎ በኢትዮጵያ ላይ ያለው በጽድቅ ሥራ አብርሃም ድል የነሳው ሰይጣን፣ አዎ በዛሬም በኢትዮጵያ ደም የሚያፋስሰው የሚያገዳድለው የሚያነካክሰው፣ አዎ ሰውን ሁሉ መከራ ስደተኛ ያደረገው ዲያብሎስ ሰይጣን እግዚአብሔር የአብርሃም አምላክ የአባታችን የአብርሃም አምላክ ከኢትዮጵያ ምድር በቸርነቱ ያስወግድል። እንደ ሰም አቅልጦ እንደ ገል ቀጥቅጦ አዎ ከተቀደሰችው ምድር ያስወግድልን። አሜን። ጠላታችሁን ዲያብሎስን ይጣልላችሁ ወገኖቼ፣ ከእግራችሁ በታች ይጣልላችሁ። በዓሉን የበረከት በዓል ያድርግልን። አሜን። ወገኖቼ በዚህ በሊባኖስ በተለያየ ዓለም ያላችሁ በዚህ በስደት ዓለም የተለያየ ፈተና ቢኖርም ነገር ግን መከራው ፈተናው ተመሳሳይ ነው። በተለይ በዚህ በሊባኖስ ያላችሁ ወገኖቼ አዳምጡኝ። አዎ ዛሬ ወደ ቤተ ክርስቲያን ሲመጡ፣ ወደ ስራም ስትሄዱ፣ ወደ ተለያየ ቦታም ከስራም ወደ ስራ ስትንቀሳቀሱ ንብረት ይዛችሁ አትጓዙ። በቦርሳ ገንዘብ ይዛችሁ አትንቀሳቀሱ። ስታስቀምጡም ታማኝ ሰው ወይም ደግሞ አዎ አገራችሁ ላይ account የራሳችሁ account ሊኖራችሁ ይገባል። በስማችሁ account ልትከፍቱ ይገባል። ዛሬ ዘራፊው ብዙ ነው፣ አታላዩ ብዙ ነው፣ አጭበርባሪው ብዙ ነው። ራስ ወዳድነት በዝቷል። ዛሬ እኮ ወገኖቼ ወንድም ለእህቱ ጠላት የሆነበት ዘመን ነው። ወንድም ለእህቱ ከዳተኛ ሆኖ አዎ ክዳት የክዳት የክህደት ስራ የሚሰራበት ዘመን ነው። እናት እንኳን እናት የምትጨክንበት ዘመን ላይ እኮ ነው ያለ ነው። በዚህ በስደት ያላችሁ እህቶቻችን መከራችሁ ይገባናል፣ ችግራችሁ ይገባናል፣ ፈተናችሁ ይገባናል። አዎ መከራ አይታችሁ ለፍታችሁ ደክማችሁ ያች የምታገኟትን ነገር ደግሞ በቦርሳ ይዞ መዞር እንዴ ፓስፖርታችሁ፣ ገንዘባችሁ፣ ማስታወሻችሁ፣ ስልካችሁ ዛሬ በሞተር ሞተረኛ የሆኑ ሰዎች ዛሬ ቢዝነሳቸው ይሄ ነው። አዎ በሞተር ከኋላሽ ሲመጣ እኛም ልብ ብለን አናይም፣ አናስተውልም፣ ከአንዱ አንማርም። አንዱ ከአንዱ እንደዚህ ተብሎ ኧረ ነጥቆ ይዞ ሄደ ነጥቆ አንማርም፣ ወይም አንጠይቅም፣ አናዳምጥም፣ information ም አናገኝም። አዎ ባለፈው እዚህ አካባቢ በእኛ ባለንበት አካባቢ የገጠማት አንድ እህታችን ይሄ ነው። አዎ ይህንን እንደ መነሻ አድርጌ ነው ሁላችሁ በሊባኖስ ቤሩት፣ በተለያየ ቦታ ያላችሁ ወገኖች እባካችሁ ራሳችሁን ጠብቁ። በቦርሳ ገንዘብ ይዛችሁ አትዘዋወሩ። አዎ ፓስፖርት ያላችሁ ልጆች እንዴ በቦርሳ ሁሉ ነገር ይዞ ይዞራል እንዴ? ሰው ሀገር ላይ ለምንድን ነው ጥንቃቄ ማናደርገው? አምናችሁ ደግሞ ሆነ ቦታ ላይ ስታስቀምጡ ወይም አደራ አስቀምጭልኝ ወይ አደራ አስቀምጭልኝ፣ ያ ደግሞ ከዳተኛ ነው። በዚህ ዘመን ክደት ነው። አዎ ላቧ ነው፣ መከራይታ ያገኘችውን ነው የሚል የለም። በዚህ ዘመን ነጣቂ የተሰበሰበበት ዘመን ላይ ነው ያለ ነው። እባካችሁ ራሳችሁን ጠብቁ። አዎ ባሳለፍነው እሁድ የሰማነው ያየነው ይሄ ነው። አንድ እህታችን 2000 ምናምን ዶላር እዚህ ሀገር ዶላር በጠፋበት ዘመን ይህን ያህል አንድ ቦርሳ ላይ ተገኘ ማለት ለሱ ምን እየሆነው ነው? አዎ ገንዘብ ያለው ካበሻ ነው። ገንዘብ የሚገኘው ካበሻ ነው። ዶላር የሚገኘው ካበሻ ነው። ይህን እያጠኑ ነው እነሱ ሶሪያዎች። እዚያውን ጎረቤት ሀገር ይሄ ነው ስራቸው፣ ይሄ ነው ያደረጉት። በሞተር እየመጣ ከኋላ መጥቶ አዎ ነጥቆ ይሮጣል። አንማርም ደግሞ እኛ። አዎ በሌላ ሀገርም ያላችሁ በሳውዲ በዱባይ በተለያየ ሀገርም ያላችሁ ባካችሁ ራሳችሁን ጠብቁ። እንዴ አንድ ጊዜ አስታውሳለሁ፣ ቤተክርስቲያን ላይ እኮ እንዴ የሰራችበትን 3 ወር 4 ወር የሰራችበትን በቦርሳ ይዛ እየዞረች ቤተክርስቲያን ላይ ይዘውባት ሄዱ። ቤተክርስቲያን ሊሳለሙ የመጡ ሰዎች ተመልከቱ። ቤተክርስቲያን እንኳን ተመልከቱ፣ ይሄን ያህል ደፍረን ገብተን ቤተክርስቲያን ላይ እምነት ቦታ ነው። ጸበል ልትጠጣ ቦርሳዋን አስቀምጣ ጸበል አስቀድታ ጸበል ልትጠጣ ስትሄድ ይዛባት ጠፋች። አንዷ ወይኔ ቦርሳ አስቀምጬ ነበር እዚህ ኳታር እያለሁ ነው ይህንን ነገር ያየሁት። ዘወር ብላ ጸበሉን አስቀድታ ጠጥታ ስትመለስ ቦርሳው የለም፣ እዛ የነበሩት ሰዎችም የሉ። ተመልከቱ፣ ቤተ ክርስቲያን ውስጥ ተመልከቱ። ይህን ያህል ድፍረት አለ። ይህን ያህል ድፍረት። ገንዘብ አምላኪ ሆነናል እኮ። ገንዘብ እያመለክን እየተጨካከን እርስ በርሳችን። መቼም የአንዲት እህት እንዴት ለፍታ እንዴት ገንዘብ እንዴት እንደምታገኝ ከእናንተ የበለጠ የሚያውቅ ሰው አለ? እስቲ ልጠይቃችሁ ወገኖቼ፣ ከእናንተ የበለጠ መከራውን ሽንት ቤት ጠርጋ እጇ እየተላጠ ወገቧ ጎብጦ ፊቷ ማዲያት ለብሶ እንዲህ አድርጋ ያገኘችውን ገንዘብ መንጠቅ እርስ በርሳችን ደግሞ እርስ በርሳችን ያለው ሌሎቹ የሚነጥቁን አዎ ስራ አድርገው ዛሬ እንዲህ ብለው ደግሞ ልማድ ልምድ የስራ ልምድ እየወሰዱብን። አዎ በዛን ጊዜ የሰረቀችው አበሻዋ ናት፣ ራሷ አበሻ ሴት። ቤተ ክርስቲያን ተናግረን ይህንን ገንዘብ የወሰዳችሁ ካሜራ አለ፣ ይህ ካሜራ ከታየ ነገ አዎ ተንጠልጥላችሁ የዚህ ሀገር መንግስት ከሀገር ያስወጣችኋል። ትታሰራላችሁ፣ እድሜ ልካችሁንም ሊያስራችሁ ይችላል። ገንዘቡን መልሱ ብለን ለፍልፈን ለፍፈን ለፍፈን ሳይገኝ ቀር። አዎ ለምን? ደፋሮች ናቸዋ። መጀመሪያ ህሊናቸውን ሽጠዋል። ፈሪሃ እግዚአብሔር የላቸውም። አዎ ቤተ ክርስቲያን ገብተው የሚያስቀድሱት በድፍረት ነው፣ በፈሪሃ እግዚአብሔር አይደለም። ልቡ የተሰበረ፣ ልቧ የተሰበረ፣ ልባችን ቢሰበርማ ኑሮ እኮ መጀመሪያው አናነሳው፣ የሚያነሳ ሰው የለም። ካነሳ ደግሞ ይፈራል፣ ይደነግጣል። ወይኔ አዎ ምንድን ነው ያሳሳተኝ ብሎ ቢያንስ እንኳን እዛ ካነሳበት ቀስ አድርጎ አስቀምጦ ይሄዳል። የለም በዚህ ዘመን ወገኖች። እና እባካችሁ ወደ ቤተ ክርስቲያንም ስትመጡ እህቶች፣ ወንድሞች እባካችሁ ራሳችሁን ጠብቁ። ገንዘብ ይዛችሁ አትዘዋወሩ። ለጊዜው የሚያስፈልጋችሁን ነገር በቦርሳችሁ በኪሳችሁ መያዝ፣ ከዛስ ቦርሳም ስትይዙ ወደ አንገታችሁ ደግሞ አስገብታችሁ መያዝ ያስፈልጋል እንጂ ዝም ብለን እንዲያው ጥንቃቄ የሌለው መቼ ነው የምንማረው? ባካችሁ ወገኖቼ መቼ ነው የምትማሩት? መቼ ነው ትምህርት የምንወስደው? አዎ በየቦታው ይህ ችግር አለ፣ ይህ ንጥቂያ አለ። በሳውዲም እሰማለሁኝ። አዎ ሴቶች እህቶቻቸውን ወንዶቹ እንዴት እንደሚያደርጓቸው፣ ቤት እየተከራዩ እንዴት እንደሚያደርጓቸው፣ ገንዘባቸው እንዴት እንደሚያነጥቋቸው፣ ነገ አጌጣለሁ አገሬን ገብቼ ብለው ወርቅ ገዝተው አስቀምጠው እንዴት እንዴት አድርገው እንደሚወስዷቸው። አዎ ስራ አድርገው ግን እግዚአብሔር አንዳንድ ጊዜ ወገኖቼ ያ ሁሉ ግፍ መንግስት ደግሞ ይመጣና ቤቱን ሁሉ ገለባብጦ ወርቅ የለ ገንዘብ የለ የሰበሰበውን ከእህቶቹ የነጠቀውን እስር ቤት እዛው እያንገላታ ገንዘቡን እየዘረፈ ፖሊሱ ይዞት ይሄዳል። ይህ ሁሉ ግፍ ከምን ነው የሚመጣው? ከምን የመጣ ነው? ስግብግብነት፣ የአንተ ስግብግብነት አይደል? የአንቺ ስግብግብነት አይደል? እግዚአብሔርን ብታመልኩ። አዎ ስንመጣ ስለምንድን ነው ሀገራችን account በስማችሁ ከፍታችሁ ለምንድን ነው የማትመጡ? በአባታቸው የተነጠቁ ስንቶች ናቸው? በአባታቸው account እያስቀመጡ አባት ይነጥቃል። አዎ ስንት ሰካራም አለ፣ ለልጁ የማያስብ ለቤተሰቡ የማያስብ ስንት ሰካራም አለ። በወንድማቸው የተነጠቀች ስንቷ ናት? ገንዘቧን ተነጥቃ ከስደት ወደ ስደት፣ ከሳውዲ ወደ ቢሩት፣ ከቢሩት ወደ ዱባይ፣ ከዱባይ ወደ የመን፣ ከየመን ወደ ጆርዳን፣ ከስደት ወደ ስደት አገሯን ገብታ ትዳር እንዳትመሰርት የላትም፣ እርሾ የላትም፣ ያስቀመጠችው ነገር የላትም። የምትኖረው ለቤተሰብ ነው። እባካችሁ ወገኖቼ፣ እባካችሁ ራሳችሁን ጠብቁ። እርሾ ይኑራችሁ። እንዴ ለፍተን ለፍታችሁ ደክማችሁ መከራይታችሁ እንዴ ስንት ጭንቀት አለ እኮ ወገኖቼ። እዚህ ሆኖ እኮ ማንም ሰው ደስተኛ አይደለም። ገንዘብ ስላገኘ ከቤተሰቡ ወጥቶ ከሀገሩ ወጥቶ ተሰዶ እዚህ ደግሞ ስንት መከራ ተሸክሞ ስንት ፈተና ይዞ ስንት ፈተና አልፎ ነው እዚህ የሚኖረው። ገንዘብ ስላገኘ ደስተኛ እኮ አይደለም ሁሉም እኮ ህይወቱ ሙሉ ስላልሆነ፣ ህይወቷ ሙሉ ስላልሆነ ገና የምታስበው የምታቅደው ብዙ ነገር ስላለ ደስተኛ አይደለችም ገንዘብ ስላገኘች። እና ባካችሁ ባካችሁ ወገኖቼ በተለያየ ቦታ በተለያየ ሀገር ላይ ያላችሁ እህቶች ወንድሞች፣ ባካችሁ እርስ በርሳችን አንጨካከን። እርስ በርሳችሁ አትጨካከኑ። በዚህ በቢሩት አካባቢ ያላችሁ ደግሞ ስትንቀሳቀሱ ቦርሳ ይዛችሁ ገንዘብ በቦርሳ እየያዛችሁ ዶላር እየያዛችሁ ዶላር በሌለበት ሀገር ላይ ያለችውን ነገር ገንዘብ ዛሬ ምንድን ነው እየተባለ ያለው? ገንዘብ ያለው ከነሱ ነው። ነገ አንገትሽን ሊልሽ ይችላል። ገንዘብ አለሽ ብሎ ኢትዮጵያ ላይ እኮ ተጀምሯል እኮ ይሄ። ገንዘብ ይኑረው አይኑረው ገና ሳይታወቅ ሰውየውን ይመተዋል፣ ማይጀራቱን ይለዋል። ከመታ በኋላ ነው ኪሱን የሚበረብረው። ላያገኝም ይችላል። አዎ ደሙ ቢፈስ አጥንቱ ቢከሰከስ ቢሞት ለሱ ምኑ ነው? ምኑም አይደለም። የሚያመልከው ገንዘብ ነው። ይሄ ነገር ነገ እዚህ ላይ ልናይ እንችላለን። ስለዚህ ባካችሁ የምታስቀምጡን ከምታምኑባቸው ቦታዎች አስቀምጡ። ከምታምኗቸው ሰዎች አስቀምጡ። ከዛስ ወደ ሀገራችሁ ወደ ራሳችሁ account አስገቡ። ሌላው ደግሞ በኤምባሲ በ community የሚሰሩ ስራዎች አሉ። Account መክፈት ይቻላል። በራሳችሁ ስም ማስቀመጥ ይቻላል። ለምንድን ነው ገንዘብ ይዘሽ ምትዞሪ? ገንዘብ በሌለበት ሀገር ላይ ገንዘብ ይዞ መዞር ወይም ደግሞ ያንን ሰብስቦ ደግሞ ለሚልኩ ሰዎች ለመስጠት፣ ገንዘብ ጠፋብኝ ብሎ ለማመልከት እንኳን ማመቺ ያልሆነ ነገር እና እባካችሁ ወገኖቼ ይህን መልእክት ለማስተላለፍ ነው። በሌላ ሀገር ያላችሁ እህቶችም እንደዚሁ ተመሳሳይ ራሳችሁን ጠብቁ፣ ማንንም አትመኑ። አዎ ለፍታችሁ ደክማችሁ ውዛችሁን አንጠፍጥፋችሁ የምታገኙትን ገንዘብ በአግባቡ ያዙ። የራሳችሁ account ይኑራችሁ። አዎ በዚህ ሁኔታ መረዳዳት ያስፈልጋል። ይህን ለማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። በዓሉን የበረከት በዓል ያድርግልን። አሜን።